ቅዳሜ ከሰዓታችን እንደቀጠለ ነው። የቤተሰብ ማገናኘት ሰዓት ላይ ነው ያለነው። ጸጌ።
አዎ፣ ቤተሰብ ማገናኘት ስንል እንግዲህ ብዙ ጊዜ በዚህ ዝግጅታችን ላይ የተለያዩ ታሪኮች ወደኛ ይመጣሉ፣ የተለያዩ ስሞችን ጨምሮ። የማትረሳው ስም በቤተሰብ ማገናኘት?
ጠሉሽ።
ጠሉሽ። አዎ፣ ታሪኩ እንግዲህ ትንሽ ለየት የሚል ነው። ወንድሟ፣ የጠሉሽ ወንድም እንግዲህ ጸጋዬ ይባላል። ከአውስትራሊያ እህቱን ለመፈለግ ነበር መጀመሪያ እኛ ፕሮግራም ላይ የመጣው። እሱ ከመጣ በኋላ እንግዲህ እኔ ነኝ እህቱ ብላ የመጣችው ጠሉሽ፣ ስሟም ለየት ስለሚል አገናኝተናቸው ነበረ። ባገናኘናቸው ሰዓት እሱ ተመልሶ ወደ ሀገሩ ስለሄደ በዙም ነው ያገናኘናቸው፣ ትዝ የሚልህ ከሆነ። እና ታሪኩን አጫወተችን፣ ከእሱ ጋር ማገናኘናት። እና ይሄ ስም መቼስ ለእሷ ስም ለእሷ ብቻ እንጂ ለሌላ ሰው ይሰጣል ብለን እስከማናስብ ድረስ እኔ ነኝ የተጠሩ ቦታዎችን፣ አካባቢዎችን፣ ዓመተ ምሕረት ስትጠቅስልን እንግዲህ ጠሉሽ ማለት እሷ ነች ብለን አገናኝተናቸው ነበር። ግን እርግጠኛ ለመሆን ወደ ዲኤንኤ ነበር የመራነው ፕሮግራሙ፣ የምታስታውስ ከሆነ።
በደንብ ነው የማስታውሰው። ከዛ በኋላም የተፈጠረ ነገር አለ ደግሞ። ከድሬዳዋ አካባቢ ስልክ ተደውሎልን ነበረ። ሌላ ደግሞ ጠሉሽ የምትባል ሴት የእሱ እህት ነኝ እኔም ብላለች።
አዎ፣ ሁለተኛዋ ጠሉሽ ማለት ነው። ሁለተኛዋ ጠሉሽ እንግዲህ መጀመሪያ ከመጣችው ቀጥላ የመጣችው እኔ ነኝ፣ ይሄ ታሪክ እኔ ነው የሚመለከተው ብላ እሷም እንደዚሁ በዙም አገናኝተናቸዋል ከጸጋዬ ጋር ማለት ነው። ይሄንን ፕሮግራም የምንከታተለው ነው የሚሆነው። ግን ይሄንን ፕሮግራም ከተከታተልነው በኋላ ይሄ እንግዲህ ይሄ ጉዳይ መቋጫ ሊበጅለት ስለሚገባ ወደ ዲኤንኤ መሄድ ስላለበት ጸጋዬ ከአውስትራሊያ አዲስ አበባ ገብቷል።
ጸጌ ከአውስትራሊያ ወደ ሀገር ውስጥ የገባው የሁለቱም ጠሉሾች ጉዳይ የትኛዋ ነች ትክክለኛዋ እህት የሚለውን ለመለየት ዲኤንኤ ለመስጠት ነው እንግዲህ ወደ አዲስ አበባ የገባው። እኔና አንቺ በቀጥታ ሄደን እንግዲህ ከኤርፖርት እሱን እንቀበላለን። ፕሮግራሙን ደግሞ ከዚህ በፊት በዙም ከሁለተኛዋ ጠሉሽ ጋር በዙም ያደረገውን ቆይታ ደግሞ ለቅዳሜ ከሰዓት ቤተሰቦች እንጋብዛለን ማለት ነው።
ስለዚህ እኛ ወደ ኤርፖርት እንሄዳለን። ፕሮግራሙን ተከታተሉት። አብራችሁ
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ቅዳሜ ከሰዓት እንደቀጠለ ይገኛል። እንግዲህ በቤተሰብ የማገናኘት ፕሮግራም ላይ ነው የምንገኘው። ዛሬ ምን አዲስ ነገር አለ የሚለውን ያው በኋላ የምንሰማ ይሆናል። ለማንኛውም ግን ታሪክ አስታውሰን መመለስ ያለብን ይመስለኛል።
ወዴት መንገድ እንሄድ ይሆን? መቼስ በቤተሰብ ማገናኘት ታሪክ ውስጥ ስንሄድ ብዙ ነገር በመንገዳችን ይገጥመናል። አንዳንዴ ይሆናል የማንለው ነገር ሲሆን እናያለን። በጣም የሚደንቅ ደግሞ ታሪክ ያጋጥመናል። ከስም ጋር በተያያዘም እንደዚያው።
እውነት ነው። በፕሮግራማችን መግቢያ ላይ አንስተነዋል። የጠልሽ ጉዳይ ትልቅ መነጋገሪያ ይሆናል። ስሟ የተለየ በመሆኑ ማለት ነው። ጠሉሽ የሚል ስም ብዙ ሲነገር አንሰማም፣ ብዙ አይታወቅም። ግን በዚህ ታሪክ ውስጥ ደግሞ ጠሉሽ የሚል ስም በታሪክ ግጥምጥሞሽ መጥቷል።
አዎ፣ ለእኛ እንዲህ ስናነሳው ቀላል ሊመስል ይችላል። ግን ለባለቤቱ ይሄንን ያህል ጊዜ ይሄንን ስም ይዘህ መኖር፣ የማንነትን ጥያቄ አለማወቅህ እንዳለ ሆኖ እንደገና ይሄንን ስም ይዘህ ደግሞ መሄድ አለ። ከዚህ ጋር በተያያዘ እንግዲህ ጸጋዬ እናስታውሳለን ከአውስትራሊያ እህቱን ለመፈለግ ነበር እኛ ጋር የመጣው፣ ትንሽ ቆየት ተብሏል። ከዚያ በኋላ እኔ ነኝ የምትል፣ እንግዲህ እኔ እህቱ ነኝ የምትል ጠሉሽ የተባለች ሴት መታ ነበረ። አገናኝተናቸውም እንደነበር እናስታውሳለን። ዛሬ ግን እኔ ነኝ ጠሉሽ ያለች ደግሞ ሌላ እህት ነኝ የምትል እህት ደግሞ መታለች።
ሁለተኛዋ ጠሉሽ መታለች።
ሁለተኛዋ ጠሉሽ ማለት ነው።
ለማንኛውም ግን የመጀመሪያዋ ጠሉሽ ጋር የነበረው ቆይታ ምን ይመስል እንደነበር፣ የእሷስ ጥያቄ የወንድማችንም ጥያቄ ምን ይመስል እንደነበር አስታውሰን እንመለሳለን። ቅዳሜ ከሰዓት ነው። አብራችን ቆዩ።
እስኪ አሁን ጸጋዬ ጋር ተገናኙ፣ አውሩ። አውስትራሊያ ነው ያለው፣ እዚህ ሀገር አይደለም ያለው። ይኸው በስልክ ነው በዙም ነው የምናወራው። ፊት ለፊት አለ። እስኪ ተገናኙ።
ይሰማል ወንድሜ? ወንድሜ ልበልኝ።
በዮ።
ይሰማኛል፣ ይሰማኛል።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እንዴት ነህ?
ሁሉ መልካም፣ እግዚአብሔር ይመስገን።
እንግዲህ እስኪ እኔ ጠሉሽን እመስላለሁ?
እኔ ለመናገር አልችልም። ለምን አንደኛ በጣም ረዥም ዓመት ነው። ሁለተኛ እኔ ከሀገር ከወጣው ራሱ አሁን እኮ 33 ዓመት ነው ከሀገር ከወጣው።
ከዛ በፊት እንግዲህ አሰላ ነው እና በጣም ልጅ ናት ሰናይትን እኔ ስትዋት እና በጣም ሰናይት እዚህ ናት physical ሏ እንዲህ ነው ብዬ ለመናገር በጣም ይከብደኛል። እኔ ግን አንድ ነገር ነገሮች አሉ ከማስታውሳቸው፣ አንደኛው ጠሉሽ ብሎ የወጣልሽ ስም የክርስትና እናትሽ ናቸው። ናዝሬት በትክክል ናዝሬት እኛ ሰፈር ትንሽ ወረድ ብሎ ዘይት ፋብሪካ ነበር። ከዘይት ፋብሪካው ፊት ለፊት ነው ቤታቸው አስታውሳለሁ። የዛሬ 40 ምናምን ዓመት ታሪክ ነው የማወራው። እንግዲህ እሳቸው ጠሉሽ ብለው እንዳወጡልሽ አውቃለሁ። የክርስትና ወላጅ አባትሽ ደግሞ በትክክል እኔ እናቴ እኔን አትዋሸኝም፣ እናቴ ደግሞ እኔን ትዋሻለች ብዬ አላምንም። የአንቺ አባት ግሩም መስቀሌ ነው 100% እኔ እናቴ ስለማትዋሸኝ ማለት ነው። አቶ መስቀሌ ደግሞ በጣም የታወቁ በናዝሬት ስጋ ቤት አላቸው ቀበሌ 12። ስለዚህ እናቴ አትዋሸኝም፣ የአንቺ የግሩም ልጅ ነሽ፣ ግሩም መስቀሌ ማለት ነው። ይሄንን በ confidence ነው የምናገረው እኔ ይሄንን ነው የማውቀው ታሪክ።
ስለ ወላጆች፣ ስለ እናትና ስለ አባትሽ የምታውቂው ነገር እስኪ ንገሪው።
እኔ እርግጥ እንግዲህ እኔ ማናቸውንም አላውቅም፣ የስጋ ዘመድ የሚባለው አላውቅም። እና እኔ የማውቀው ያደግኩበት ነው። እና እዛ ራሴን ሳቅ ነው የተረፈኝ እቺ ስም ናት። እኔ እና የጉድፈቻ ነው የመጣሽው ይላሉ፣ አይናገሩም። ከየት መጣው ከየት መጣው አይናገሩም። የወሰደችኝም ሴትዮ በአምስት ወስዳኝ በ5 ዓመት ነው የሞተችው እንደሚባለው ማለት ነው፣ እንደሚወራልኝ ታሪክ። እና ከዛ ወዲህ ያው እሷ ሞተች፣ እሷ ዘርም የላትም ምንም የላትም ነው የሚባለው።
ከየት ነው የወሰደች?
እኔ ከየት እንደወሰደችኝ አላውቅም።
በመሃል ከተማ ሳር ቤት በቫቲካን ኤምባሲ አካባቢ በፍጥነት እየተገነቡ ያሉ መኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርበንልዎታል። ጀምቦሮ ሪል ስቴት በጊዜ ግቡ።
ተመልሰናል። እንግዲህ ጠሉሽ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሀምበልዮ ሀምበልዮ።
በሶማልኛ ምን እንኳን ደህና መጣሽ ነው። አዎ ጠሉሽ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከጅግጅጋ ነው የመጣሽው?
ከጅግጅጋ ነው የመጣሁት።
አዎ። ሙሉ ስምሽ ማን ነው?
ሙሉ ስሜ የምጠራበት እቴነሽ።
እቴነሽ። ጠሉሽ የሚለው ስምስ ታዲያ?
ግን እስካሁንም በጠሉሽ ነው የምጠራው። እቴነሽን ማንም አያውቀውም። ትምህርት ቤት አሁን ደግሞ አንዳንድ ቦታ የሆነ ስራ ምናምን ምዝገባ ስመዘገብበት ምናምን ነው እንጂ እስካሁን የምጠራው በጠሉሽ ነው።
ጠሉሽ የሚለው ስም እንዴት ወጣልሽ? የምታውቂው የምታስታውሺው ታሪክ አለ?
አዎ እኔ የማስታውሰው ታሪክ አለ። ጠሉሽ ተብሎ የተወጣልኝ ክርስትና እናቴ ናቸው ያወጡልኝ የሚባለው እና እሳቸው ናቸው። የ2 ወር ልጅ ሆኜ እንደወጣልኝ ይነግሩኛል።
መልካም። እዚሁ ታሪክ ላይ እንዳለ ጸግዬ እንግዳችንን እናስገባ።
አዎ አዎ ጸጋዬ እንግዲህ ከአውስትራሊያ ለሁለተኛ ጊዜ ሊገባ ነው በእህቱ ምክንያት ማለት ነው።
አይደል እንዴ? በአየር ሞገድ።
እስኪ ይህንን ታሪክ እንግዲህ አብረን ብንነጋገረው ጥሩ ስለሚሆን መስመር ላይ ያለ ጸጋዬ እንኳን ደህና መጣህ ጸጋዬ፣ በድጋሚ ደህና ነህ ወይ?
እውነት ነው።
አመሰግናለሁ። እንግዲህ በድጋሚ ዮኒ እና ጸጌ በጣም አመሰግናለሁ።
ዛሬ እንግዲህ ያው ጠሉሽ ስለሆነች እንግዳችን የጠሉሽን ታሪክ አብረን እንስማና ካንተም ያለውን ነገር አብረን አድርገን የሚሆነውን እናደርጋለን። ደህና ነህ? ሁሉ አማን ነው?
ሁሉ አማን ነው፣ እግዚአብሔር ይመስገን።
ሜልቦርን ያላችሁ እንደምናችሁ እኛ ብለነዋል አይደለ?
እኛ ብለናል እንግዲህ።
ሰላም ብያለሁ። ጸጋዬ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን፣ ሰላም ነው።
ደህና ሰላም፣ ሁሉም አማን፣
ሁሉ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን።
እሰይ መልካም። አሁን የጠሉሽን ታሪክ እንስማ።
አዎ ጠሉሽ እንግዲህ ይሄን ፕሮግራም ስታይ እኔ ነኝ የጸጋዬ እህት ብለሽ እንድታስቢ ያደረገሽ ምንድን ነው?
አዎ የእሱን ይህን ታሪክ መጀመሪያም ጊዜ ለቀረበ ጊዜ የዛሬ 2 ዓመት ቀርቦ ነበር። ቀርቦ አየሁትና እንዲህ እንዲህ ነው ጠሉሽ የምትባል ልጅ ክርስትና እናቷ ያወጡላት ብሎ ሲል አሁን እኔ እናቴ still አለች። ከዛ ገባሁና እንዴ እንደዚህ እንደዚህ እያለ ነው እና እኔ ጠሉሽ ብለው ያወጡልኝ ሴትዮም አውቃቸዋለሁ እና እንደዚህ እያለ ነው ስላት፣ አይ እሷ ናት በፍጥነት እኔ ሳላየሁትም ሰው ስለነገረኝ ነው አውርደን ዩቱብ ላይ ያየ ነው።
እሺ
ከዛ እኔ እናትሽ በህይወት አለው እሱ የእናቱን ልጅ ነው የፈልገው ስትለኝ እውነት አልኩና ታውኩትኝ በቃ እኔ አባቴም እንደሞተ ነው የማውቀው። እናቴ ልጆች አላት አሁን ብዙ ከዛ
የአንቺ እናት በህይወት አለች?
አለ፣ አሁን እናት ነኝ የምትለው ማለት ነው። ከዛ አዎ፣ ከዛ እንደዛ ስትለኝ እኔም እውነት ነው አልኩና በቃ ተውኩትኝ። ግን እናቴ ጋር እኔ የሄድኩት ማለት ነው 9 ዓመት ልጅ 10 ዓመት ልጅ ሆኜ ነው። እናት ነኝ ብላ በቃ ያው በማን ምክንያት ነው የሄድኩት? በአያቴ ምክንያት፣ በእሷ እናት ምክንያት ነው።
የትውልድ ቦታሽ የት ነው?
የትውልድ ቦታዬ እኔ ማለትም ያደግኩበት አዲስ አበባ ምን የተወለድሽው እባላለሁ። እኔ ትክክል information የለኝም አሁን ይሄን ነገር። አዲስ አበባ ነው የተወለድሽው እባላለሁ። እናቴና እጅጋየው ጓደኛሞች እንደሆኑ
እጅጋየሁ ማናት?
እጅጋየው አሁን እሱ እጅጋየውን ስለጠራ ነው እኔ እጅጋየው እንዴት እጅጋየውን አታውቂያትም በማለት ማለት ነው የመጣሁትኝ ወደዚህ ማለት ነው። የእናቴ ጓደኛ እንደሆነች አውቃለሁ። እናቴ ጅጅጋ ነው የምትኖረው። 70 ላይ አግብታ ሄዳለች። እኔ 69 እንደተወለድኩ ይነግሩኛል። አውቃለሁ፣ ይሄንን አውቃለሁ 69 እንደተወለድኩ።
እጅጋየሁ የምትባል ሴት ጸጋዬ ሲጠራ ነበር።
ጸጋዬ አሁን ሲጠራ ነው። አሁን ሲጠራ በአሁኑ ያችኛዋ ጠሉሽ የምትባለዋ እሺ እናታችን ማን ትባላለች ስትለው እጅጋየው ትባላለች አለ ሲል እጅጋየውን ደግሞ እኔ ሞግዚትሽ ናት ብለው ነው እዛ ቤት ሲያሳድጉኝ ነበር።
ጸጋዬ እስኪ ይሄንን ነገር እየሰማህ ነው አይደለ?
አዎ እየሰማሁ ነው።
እስኪ ንገረን ስለ እጅጋየሁና አሁን ጠሉሽ ስለምትነግረን ታሪክ፣ ያንተንም ጥያቄ በዚሁ ጠይቃት እስኪ።
አዎ ማለት እኔ ከመጀመሪያውም ከዚህ በፊት በቀረበችውም ቢሆን ሰናይት ነው የእህቴ ስም፣ ምንም ሌላ ስም ጠሉሽ ቅጥል ስሟ ነው። የክርስትና እናቷ ናቸው ያወጡላት። ያወጡላትንም ሴትዮ ናዝሬት አመደ ገበያ የኛ ሰፈር ነው። እኔ የተወለድኩበት ሰፈር ነው። ጠሉሽም የተወለደችው አመደ ገበያ ነው። የስሟን ያወጡላት ደግሞ ናዝሬት ዘይት ፋብሪካ ነበር። አመደ ገበያ እኛ ሰፈር አካባቢ ዘይት ፋብሪካ፣ አሁን አላውቅም፣ ድሮ ነበረ ዘይት ፋብሪካ። ከዘይት ፋብሪካው ፊት ለፊት ነው ቤታቸው የክርስትና እናቷ። ይህንን አስታውሳለሁ። አመደ ገበያ እንግዲህ እኔ ዛሬ 40 ዓመት ምናምን የነበረውን ነው አመዴ ገበያ የማስታውሰው እንጂ ከዛ በኋላ እንኳን አላስታውሰውም አመዴ ገበያ። ግን አመዴ ገበያ ነው የተወለድነው ሁላችንም።
ስለ እጅጋየሁ
እጅጋየው እናታችን ናት። የእጅጋየው ጓደኛ ደግሞ እጅጋየው ነው ስሟ። ያው እኔን ወደ አሰላ ካቶሊክ ሚሽን ያስገባችኝ እጅጋየው ነው፣ የእናቴ ሞክሼ ማለት ነው። እሷ ደግሞ ቀበሌ 10 ነው፣ ናዝሬት ቀበሌ 10 ነው የምትኖረው፣ የእናቴ ሞክሼ ጓደኛ። ይህንን ነው የማውቀው።
አሁን ምንድን ነው የጠሉሽንም ታሪክ ስንሰማ አንተም ስትነግረን በጣም የልጅነት ታሪክ ነው of course፣ እና ያልተነገራትን ማንኛውም ሰው ብትሆን ያልተነገረን ነገር መረጃው ሊኖረን አይችልም። ያለችን ትንሽ ፍንጭ፣ ትንሿ ፍንጭ ግን ሄዳ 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 መጨረሻ ላይ ወይ እውነት ነው የምትሆነው ወይ ልክ ላይ ወይ የሌላ ሰው ታሪክ ነው የሚሆነው። አሁን ትልቁ ነገር የስማቸው መመጣት፣ ጠሉሽ የሚለው ስም በጣም odd የሆነ ስም ነው። በጣም ጥቂት ሰዎች ጋር ብቻ ያለ ስም ነው። ምክንያታዊ ስም ነው። በአብዛኛው ከቤተሰብ በመራራቅ ወይም ደግሞ በጥላቻ እንደዚህ የሚመጣ ስም ይሆናል ብለን ነው የምንገምተው። ለማንኛውም አሁን ጸጋ ያነሳችው ጥያቄ በጣም መሰረታዊ ነው። እጅጋየሁ የሚል ደግሞ ሌላ አዲስ ስም አለ። ያንን ስም ሁለታችሁም share እያደረጋችሁት ይመስለኛል። አሁን አንቺ ጋር ያለው እጅጋየሁ ሞግዚት
ሞግዚት ናት።
ወንድማችን ጋር ደግሞ የእናት ስም ነው። ስለዚህ በጣም የተቀራረበ ነገር አለ እዚህ ጋር ሞግዚትና እናት። ለምን አንዳንድ እናቶች ከወለዱ በኋላ ወይ ለቤተሰብ ወይ ለክርስትና እናት ሲሰጡ የሚማማሉት ማላ ሊኖር ይችላል። እናትሽ እንዳልሆንኩ ወይም እናቴ ናት እናትሽ ነኝ ብለው የሚያሳድጉ ሰዎች አሉ። እዚህ ጋር ትንሽ የመቀራረብ ነገር ያለው ይመስለኛል።
ያው ግን እዚህ ጋር አሁን ጠሉሽ ስለ ቤተሰብሽ አንቺ ያሳደጉሽን ሰዎች ጠይቀሽ ታውቂያለሽ? እስኪ ምን አይነት መረጃ አለሽ? የት ነው ያደግሽው? ያሳደጉሽ ሰዎች ስለ ቤተሰብሽ ጠይቀሽ ምን አይነት ምላሽ ሰጠሽ?
እኔ ያደግኩትኝ ሀረር ነው። ሀረር ነው ያደግኩትኝ። ሀረር በማድግ ጊዜ ማለት ነው እጅጋየው ከኔ ጋራ እስከ 4 ዓመት ድረስ ነበረች። ከውልደቴ እስከ 4 ዓመቴ ድረስ የማስታውሰው ነገር የለም። እስከ 4 ዓመት ድረስ ነበረች።
ሞግዚትሽ እንደሆነች የምታስቢያት
ከዛን ጊዜ ጀምሮ ነው፣ ቆይ ልነግርሽ ነው። ከዛን ጊዜ ጀምሮ ነው ሞግዚቴ መሆኔን ያወቅኩት ማለት ነው። አሁን እኔ የ4 ዓመት ልጅ ሆኜ ነው እናቴ አሁን አለው የምትለዋ የ4 ዓመት ልጅ ሆኜ እኚህ ጣሉሽ ብለው ላወጡልኝ ሴትዮ ሰጠውሽ፣ እሳቸው ናቸው ያሳደጉሽ ትለኛለች። እኔ ደግሞ እዛ ቤት ውስጥ ሆኜ አሁን የምታሳድገኝ የአያቴ ያለች አያቴ ነው የምላት፣ አሁን ነው አልፋለች፣ በህይወት የለችም። እጅጋየሁ ከዛ ቤት ተጋጭታ ነው የተባረረችው የ4 ዓመት ልጅ ሆኜ። ከዛ በኋላ ማን ሆነ እኔም አድገው እኚህ ጣሉሽ ብለው ያወጡልኝ ሴትዮ ጋር እዛ ነው እንትን ያልኩት። ከዛ ይችኛዋም አያቴም በጣም ትንከባከበኛለች እንትን እላለሁ። በቃ እጅጋየሁ እንትን ሞግዚቴ እንደሆንኩኝ የዛን ጊዜ ሲያወሩ ነው የምሰማው። እና እጅጋየሁ ሞግዚትሽ ናትም ይባላል። ተባራ ከዛ ቤት ተጣልታ ወጣች። ከዛ ስወጣ እየቆየች እየቆየች እያለ መታመሟን ሰማሁ። አያቴ
ምን ታማ?
ታመመች ነው የተሰማው። ታመመች፣ ታማለች እጅጋየሁ ብላ አያቴ በጣም እየሄደች ትጠይቃታለች። ኤረር ነው፣ ኤረር የሚባል ሀገር ነው የተኛቸው።
ኤረር ጎታ።
ከዛ አዎ እጅጋየሁ ታማለች እየተባለ እየሄደች ትጠይቃታለች በጣም። ከዛ የአያቴ ፍቅር ደግሞ ለእኔ እየጨመረ ሄደ። በቃ በጣም ስትመጣ እሷን አይታት ሄዳ ሳህን ሰርታ ሄዳ መታ ስትመጣ እያለቀሰች ምናምን እኔን ነው የምታየኝ። እዛ ቤት ደግሞ እንደዚሁ ዝም ተብሎ መገባትም ምንም አይቻልም። እኚህ ጣሉሽ ብለው ያወጡልኝ ሴትዮ ቤት። ከዛ በዚህ መሀል ላይ እንደዚህ እያለች ማለት ነው እኔ እድሜን አላስታውሰውም፣ እጅጋየሁ ሞተች ተባለ።
የዛሬ ስንት ዓመት ሊሆን ይችላል በግምት?
አመቱንም ምኑንም እኔ ምንም አላስታውሰውም። ግን ልጅ ነኝ።
ምናልባት 40 ዓመት ሊሆን ይችላል።
ኧረ በጣም ያልፋል። እኔ በጣም በጣም እንትን ከዛ ሞተች ሲባል ከዛ እኔም ያው ከፋኝ መሰለኝ እና እንዴ ምኑን አውቃ ነው ምናምን መሬት ትቆረቁራለች ወይ ምናምን የሚባለውን አሁን እንደዚህ ያለችኝ አለች እሷ። ከዛ እንደዛ ስትል በቃ እኔ ምንም እንትን አላልኩም፣ ዝም ተባለ። በዚህ መሀል ላይ ተነስተን ወዴት መጣን? ጣሉሽ ብለው ካወጡልኝ ሴትዮ ጋር ማለት ነው አዲስ አበባ መጣን።
ከኤረር?
ከሀረር እጅጋየሁ ናት ኤረር የሞተችው።
ከሀረር ነው? የነበረችው። እሺ።
ታማ እዛ ነበር የተኛችው ኤረር የሚባል ሐኪም ቤት አገርም ናት።
አዎ።
ከዛ ከእሳቸው ጋራ እንደዚህ በቃ ከእሳቸው ጋር ነው የምተኛው። ጣሉሽ ብለው ካወጡልኝ ሴትዮ ጋራ ነው አብሬ የምተኛው። ምንም የምለውም በጣም ነው እሳቸው የሚንከባከቡኝ። እና አንዳንድ ሰውም ሲነካኝ ተዋት የሙት ልጅ ናት የሚለውንም ነገር አስታውሳለሁ። እኔ ደግሞ አባትሽ 69 ሞተ ስለምባል ሳያይሽ ማለት ነው 69 እንደተወለድኩ ይነገረኛል። ሆድ ውስጥ ሆነች ነው አባትሽ የሞተው ነው የምባለው። ስለዚህ እኔ ያን የአባቴ ሞት ነበር የሚመስለኝ።
እድሜ።
ከዛ ሲባል ሌሊት ላይ ተነሳሁና እሳቸው እንትን አዲስ አበባ ሊሄዱ ሲሉ ትተውኝ ሄዱ። ስነሳ ስነቃ የሉም። ተከትያቸው ሄድኩኝ። ሮጬ ስወጣ አራተኛ ነው ቤታቸው። ከዛ እዛ ላይ ስደርስ ተሳፈ ባዶ እግሬን ነበርኩኝ። በቃ ኡኡ ብዬ እንትን ስል ተዋት በቃ ተባለና ትሂድ ተባለ። ከዛ ሄድን አዲስ አበባ ነው ያረፍነው። ያረፍንበት ሴትዮ የባለቤቷን ስም አላውቅም። አሁን እሷ አሰለፈች በየነ ትባላለች። እኚህ ጣሉሽ ብለው ያወጡልኝ ሴትዮ እህት ናት የምትሆነው። አሁን በህይወት የሉም፣ ባልና ሚስቶቹ ሞተዋል። እዛ ከገባም በኋላ ሌሊት ላይ ተለቀሰ። ስለማግን እንደተለቀሰ አላውቅም። ተለቀሰ። ከዛ በቃ እዛው ከእንደገና እሳቸው ማለት ነው ዘነበች በየነ የምትባለዋ እዛው ጥለውኝ ወደ ሀረር ተመለሱ። ወደ ሀረር ሲመለሱ እቴነሽ የምትባል ደግሞ አስተማሪ ናት። ካራሚሌ ብቻሽን ከምትሆኚ እሷን ይዘሽ ሂጂ ተባለች። ካራሚሌ የሚባል ሀገር ይዛኝ ሄደች። ከዛ እዛ እየኖርኩኝ እዛም ስንት ዓመት እንደቆየሁ አላቅም። ምንም ነገር የማስታውሰው ነገር የለም። ተመልሼ ወደ ሀረር አመጡኝ። ወደ ሀረር መጣሁኝ።
በዚህ መሀል ግን በጣም ይቅርታ ጠሉሽ ላቋረጥሽ ነው። አሁን እኔ የገባኝ ነገር አንቺ ስታወሪ በትክክል እናት ወላጆችሽን አታውቂያቸውም አይደለ? አባትሽ ሞተ።
ያው አሁን ነው እኔ እሱ ካለ በኋላ ነው ንገሪኝ ብዬ ስላት ማለት ነው። ምንም አውቀው ነገር የለም ስላለችኝ በቃ ይሄን ነገር እኔ በጣም ስለማቅ ያስታወስኩትም ሁላ አሁን ይሄንን ሁሉ ነገር ያስታወስኩት አሁን ነው። ከዛ እዛ ካራሚሌ የሚባል ሀገር ሄጄ ስመለስ አያቴ አሁን እያለችዋ የእናቴ እናት በጣም አልቅሳ ተቀበለችኝ። ሞያሌ የሚባል ነገር ያዘኝ እግሬን ማለት ነው። ያንን ነገር አወጣችልኝ ምን አለችና ከዛ በኋላ በቃ የአያቴ ፍቅር በጣም ጨመረ።
ምናልባት የእናትሽ እናት የሆኑ
የእናቴና እኮ አሁን ያለችዋ እናቴ እናት ናት። እናት ነኝ ብላ ነው ወደዚህ እንግዲህ ከ10 ዓመት በኋላ ወደ ጅጅጋ የመጣሁበት ልነግርሽ ነው። ከዛ እሷ ናት እንትን የምትለኝ። በቃ እኔ ደግሞ የማውቀው ይችኛዋን እናቴን የወሰደችኝን አሁን ወስዳ እንትን ያለችኝን አላውቅም። እሷን ነው አያቴንና የሚጣሉሽ ብሎ ያወጡልኝን። እሳቸውም ከአዲስ አበባ ሲመለሱ እግራቸው ተሰበረ እና አልጋ ያዙ። አልጋ ከያዙ በኋላ እንትን እያለን እያለ በቃ እናቴ ይችኛዋ እናቴ ማለት ነው በጣም ትንከባከበኛለች። እሷም በፊት በልጇ ስም ነበረ ምጠራት፣ የብርቄ እናት እያልኩ ነበረ የምጠራው። እናቴ ብርቄ ነው ስሟ። ከዛ በዛ መሀል ላይ ከእንደገና እማዬ ማለት ጀመርኩኝ። በቃ ትመጣለች፣ ታየኛለች፣ ትሄዳለች እዛ። ከዛ በኋላ ለክርስትና እናቷ ትሰጥ ተባለ። ይቺ እናቴ አይሆንም ማለት ጀመረች። በቃ አሁን ትከራከርልኝ ጀመረ። አያት ትከራከር ለከሌ ትሰጥ ተባለ። ከአዲስ አበባ መልስ በኋላ ለሰው ልሰጥ ማለት ነው። ትሰጥ አይሆንም ተባለ። ከእንደገናም ትሰረቃለችም ተብሎ ቄስ ትምህርት ቤት ምናምን አልተማርኩም። በቃ ምንም አልሄድም። ማን ነው እንትን የሚለኝ የሚሰርቀኝ? አሁን ካደግኩ በኋላ ነው አያቴን ጠይቄያት ማን ነው የሚሰርቀኝ ብዬ ስል የአባቴ ዘመዶች ነበረ የምትለኝ። በቃ እኔም በዚህ ነው ዝም ያልኩትኝ። ከዛ ትምህርትም ታውኩኝ፣ ምንም ቄስ ትምህርት ቤትም አልቆጠርኩም፣ ምንም አላልኩም። ከአያቴ ጋራ አብሬ መኖር ጀመርኩኝ። ከዛ ከእንደገና ማስታውሳለሁ እዛ ሀረር ውስጥ ይሁን የት እንደሆነ አላውቅም፣ አምባ የሚባል አምባ ትምህርት ቤት ትግባ በቃ ተባለ።
እሺ
አሁንም እቺ አያት የምትሆነኝ ማለት ነው ከእጅጋየሁ ጋር በጣም ግብብነት አላት። በጣም ነው የምትወዳትም። ግን እዛው ቤት ውስጥ ነው ጣሉሽ ብሎ ያወጡልኝ ቤት ውስጥ ነው ሁሉም የሚገናኙት ማለት ነው።
Okay።
ከዛ አምባም ትግባ ተባለ፣ አትገባም አሉ። በቃ ከዛ እየኖርኩ እያለ በመሃሉ ወደ ጅጅጋ ተወሰድኩ። ግምታ አሁን የዛን ጊዜም አላስታውስም፣ 9 ዓመት 10 ዓመት ይሆነኛል። ከዛ በኋላ በቃ ጀመርኩ ህይወት። አሁን ተመልሳ መታ እቴነሽ ብላ ያወጣችልኝ አያቴ ናት። ትምህርት ቤት መግባት አለባት ተባለ። ትምህርት ቤት ልገባ ስል እቴነሽ ተብሎ ተወጣልኝ። እቴነሽ ተብዬ ተመዘገብኩኝ ማለት ነው ትምህርት ቤት እና still እስካሁን ድረስ በጠሉሽ ነው የምጠራው። ከዛ ደግሞ ትንሽ እዛም ስንት ዓመት እንደቆየሁ አላውቅም። እኚህ አሁን አዲስ አበባ ያሉት ሴትዮ መጡ፣ እህታቸው ጋር መጡና ከዛ አልፈው ወዴት ይመጣሉ? ወደ ጅጅጋ ይመጣሉ። ከዛ እኔም አክስቴ ነው ምላት፣ እናቴ ደግሞ አሁን ያለችዋ አክስቴ መታለች ልውሰድሽ ብትልሽ እምቢ በያት አለች። እሺ አልኩ። ከዛ ልውሰድሽ ምንም አላለችኝም። ከዛ በመሀሉ ተላኩኝ። እኔ ላከችኝና ሄድኩኝ። ስመለስ የለችም። ያው ከፋኝ። ውስጤ መሄድ ይፈልግ ነበረ። ለምን ወደዚህ ብዙም አላቅም ነበረ። በቃ ከዛ በኋላ እሷም ሄዳለች ሄደች። በቃ እኔ ጋር ለምን አላረፈችም የሚለው ነገር እናቴ ግምት ነበረባት። ከዛ እኔ ጋር ለምን አላረፈችም፣ ሌላ ቦታ ነበረ አርፋ የመጣችው ብቻ አክስት ምላት ማለት ነው። ከዛ በኋላ በቃ ያለውን ነገር አላቅም። በቃ ህይወት ቀጠለ። ከወንድሞቼ ጋር እናቴ ሌላ የእኔ ታላቅ መሆናቸው አላት 3 ልጆች ማለት ነው። ከዛ ቀጥሎ አሁን 8 አላት እሷ።
መልካም። ይሄ እንዲህ በተፍታታ ሁኔታ ታሪክሽን ነግረሽናል። በተፍታታ ሁኔታ ጥሩ ነው። ለምን ከታሪክሽ ውስጥ ነው እንግዲህ እነዚህ መረጃዎች የሚመዘዙት። የሁለታችሁ ወንድምና ማች መሆናችሁ፣ እህትና ማች መሆናችሁ ወይም ወንድምና እህት መሆናችሁ ከዚህ ውስጥ ነው የሚወጣው። ስለዚህ አሁንም በጥሞና እየሰማን ስለሆነ የእሱን ሀሳብ ደግሞ እንስማ። ጸጌ።
አዎ ጸጋዬ፣ እንግዲህ እስካሁን ድረስ ያለውን ታሪክ እየሰማ ነው። ምናልባት እንግዲህ አሁን ጠሉሽ በልጅነቷ የተፈጠረ ታሪክ ስለሆነ ሁሉንም ነገር በብዥታ እንጂ በእርግጠኝነት አይደለም እያወራች እየነገረችን ያለችው። ስለዚህ አንተ ከሰማኸው ነገር ምን ተረዳ?
እኔ እንኳን በማውቀው ታሪክ ያው ትንሽ አንድና ሁለት ነገር የተቀራረበብኝ ነገር አለ። እሱን ምንድነው ነፍሱን ይማረውና ኤርሚያስ ሳይሞት በፊት ያው በህይወት በነበረ ሰዓት communication ነበረ። እኔ እደውልለታለሁ፣ እሱም እንትን ይል ነበር፣ እንደዋወል ነበረ። በዛ የተነሳ ወደ ጅጅጋ ነች ምናምን የሚለው አሁን ባነሳችው መሰረት ብሎ እኔም የተወሰነ ያው አረኩ ባይባልም ብቻ እንዲህ ነው ማለት ባልችልም ያው አንዳንድ ነገሮች ያስፈልጋሉ ወደዛ ምናምን ብሎ እኔም እንትን አድርጌያለሁ።
በሰጠኝ አድራሻ ጅጅጋ ነው ምናምን የሚለው ነገር ስለነበረ እስቲ አንዳንድ እዚህ ነው ሄዳ ያት ምናምን በሚል እኔም የዛ ሰዓት አዲስ ነበርኩ ለሀገሩ፣ በመንግስት አንዳንድ እንትን ነበረ። ያው ብቻ አቅሜ የፈቀደውን ነገር አድርጌያለሁ። እሱን ሄዶ እንዲያያት ማለት ነው። አንዱ ተመሳሰለብኝ ከእሱ ጋር።
እሺ።
ሁለተኛ ደግሞ የተመሳሰለብኝ እቴነሽ የሚለው የኤርሚያስ እናት እቴነሽ ወልደሃና ናቸው የሚባሉት፣ ግን የእሷ ስም እዚህ ሆኖ ደግሞ የእሷ ስም እንደሆነ ነው የተናገረው። ይሄ ነው ትንሽ እንትን ያለው። በሌላው ግን ጅጅጋ በሚለው ኤርሚያስ በነገረኝ መሰረት ወደዛ ጋር እንደነበረች እንግዲህ እሷን ሰምቶ ይሁን ጅጅጋ ወደ ጅጅጋ ነች ሲባል ብሎኛል። ይሄንን ደግሞ ያለኝ በፈረንጆቹ አሁን በዚህ ፈረንጆቹ አቆጣጠር ነው አሁን የምጠራላችሁ ወደ 2011 አካባቢ እንደዚህ ብሎኝ ነበረ።
መልካም።
2011 2012 አካባቢ።
አንቺ ያኔ አንቺ የት ነበርሽ?
79 ወይ 80 ጅጅጋ ገባው። ከዛ በኋላ ወዴትም ሀገር አልተነቃነኩም።
ስለዚህ እዛው ነበርሽ ማለት ነው።
መልካም። ሌላው አንድ ይቅርታ ዘግዬ፣ እንዲሁ ገና ስታያት አሁን ባለፈውም ጠልሹን አይታታል ጸግሽ፣ ዛሬም ደግሞ ሁለተኛዋን ጠሉሽን አይታታል እና ስታያት ልቤ የነገረ ነገር እንደዚህ physically የቀለም እንደዚህ አንዳንድ ስሜቶች አሉ ማለት እህት ለመሆኗ እንደዚያ?
በእውነት ለመናገር ከሆነ ሁለቱም አልመሰሉም። በእውነት ለመናገር ከሆነ ሁለቱም የዛ አይነት ስሜት አላደረብኝም በእውነት።
እንግዲህ እኔ ደግሞ ማለት እንዲሁ ከታሪካችሁ እንደሚገባን ከሆነ ጸጋዬ አንተም ብትሆን የልጅነት ታሪክ የልጅነት ትውስታህን እንጂ በትክክል እንደዚህ አይነት ፎቶግራፍ በእንደዚህ አይነት ዓመተ ምህረት አባቴ እንደዚህ የሚል እርግጥ ያለ ነገር አሁን ጠሉሽም ስትነግረን እንግዲህ በህፃንነቷ በትክክል ወላጅ እናትና አባቷ አብራው አለመኖሯ ከአንድ ቤተሰብ አንድ ቤተሰብ እየተቀበለሽ እየተቀበለሽ ከአንዱ ከአንዱ የተራረፈ ታሪክ ነው አንቺ ጋር ያለው እና ይሄ ታሪክ እርግጥ የሚያደርግ ነገር አለማግኘታችን ነው። እኛም እንግዲህ ጠሉሽ ስትመጣ እኔ ነኝ ስትል እንግዲህ የስምና ሌሎች መመሳሰሎች ከአንተ ጋር እንድታገናኝ ያደረገን። ሁለተኛዋ ጠሉሽም እንደዚያው እንግዲህ እርግጠኛ ወደሚያደርገን ነገር መሄድ ያለብን ይመስለኛል። አዎ፣ ሌላ የሚያመሳስል ነገር ግን እንፈልግና።
ልክ ነው ስለዚህ የምናደርገው ያው ዲኤንኤ ነው የምናደርገው ማለት ነው። ያው ተመልካቾችም እንግዲህ የዚህ ሁሌም የምናቀርበው ወደ እናንተ የምናደርሰው የታሪኩ አካል ስለሆናችሁ እናንተም ልባችሁ የሚነግረው ነገር የትኛዋ ትሆን፣ ለየትኛው ይቀርባል፣ እንደው ከሊሆን አይሆን የሚል ነገር ራሳችሁ ጋር ይኖራል ብለን እናስባለን። ትልቁ ነገር ይሄ ማንነት ፍለጋው ተጠናቆ መጨረሻ ላይ እውነቱ ሲታወቅ ዲኤንኤው ሲረጋገጥ ነው የሚሆነው። ስለዚህ አሁንም በሁለታችሁም በኩል ክፍተት ስላለ፣ ክፍተት ማለት እህቴ ናት ወንድሜ ነው የሚል ነገር ስለሌለ በመረጃ የተጠናከረ ዲኤንኤ እንዲወስነው እናደርጋለን። ይህ ሁሉ ሲሆን ግን የቀድሞዋ ጠሉሽ አለች፣ አንቺ አለች። ከዚህም በኋላ ሶስተኛ ጠሉሽ ካለች you are welcome, you are welcome። ምክንያቱም ታሪኩ በጣም እንትን ነው፣ በመረጃ ያልተደገፈ ስለሆነ ግን ስሙ የተለየ ስለሆነ አሁንም ያ ካለ እንቀበላለን። ለማንኛውም ግን የሁለቱን ዲኤንኤ እናሰራለን ማለት ነው ከአንተ ጭምር።
የጊዜው መቆየት ማለት እንግዲህ ቆይቷል። የ40 ዓመት እና ከዛ በላይ የሆነ ታሪክ ነው። በዚያ ሰዓት እንግዲህ እናንተን ያሳደጓችሁ የወለዷችሁ በዙሪያችሁ የነበሩ ሰዎች አሁን በህይወት ኖሮ በእርግጠኝነት እስካሁን ታሪኩን ተከትለው አንተ አንቺ ብሎ የሚያረጋግጥልን ሰው ቢኖር ያ ጥሩ ነበር። ግን እንግዲህ እናንተም የልጅነት ትውስታችሁ ነው እየነገራችሁን ያላችሁት። ሁለታችሁም ጋር የማንነት ጥያቄ አለ። አሁን ጸጋዬም እኛ ጋር ሲመጣ እንግዲህ በእንባ ነው እህቴን ብሎ ሲፈልግ የነበረው። አንቺ ጋርም እንግዲህ የማንነት ጥያቄ አለ። ከዚህ በፊት የመጣችሁም ጠሉሽ እንደዚያው በልጅነቷ ነው። እሷም ብዙ እርግጠኛ የሆነችበት ታሪክ ስለሌለ ይህንን ጉዳይ ወደ ዲኤንኤ እንድንመራው ግድ ይሆንብናል ማለት ነው ጠሉሽ።
ስለዚህ ለተመልካቾች የምንነግረው ይህንን ነው ማለት ነው። በመሀልም ሌላ ጠሉሽ ከመጣች እንደዚሁ ተመሳሳይ ነገር እናደርጋለን። ለማንኛውም አሁን የሁለታችሁን ከወንድማችሁ ጋር ዲኤንኤንን ውጤት ሲደርስ እናሳውቃቸዋለን ማለት ነው። ልትዩ የምትወጂው ነገር ካለ በመጨረሻ?
አዎ፣ መልእክት ለሱ ለጸጋዬ፣ ጸጋዬም ደግሞ ለጠሉሽ።
አይ፣ አንድ ጥያቄ ልጠይቅ ነው። እጅጋየሁ ጉራጌ ናት ሲሉ እሰማለሁ።
ልክ ነው።
እና በብርድም ታማ እንደሞተች አሁንም ራሱ still እጅጋየውን አታውቂያትም ወይ ብዬ፣ አሁንም የእናቴ እህት አለች እዚህ አዲስ አበባ፣ እጅጋየውን አታውቂያትም እንዴ ብዬ ስላት አውቃታለሁ አለችኝ። ከዛ በብርድ ታማ የሞተችዋ አለችኝ። አዎ ሞግዚትሽ ናት እባል ነበረ እኮ እንዴት ነው? አይ እሱን ምናምን ያው ፍራቻ ነገር መጣ ከእሷና ግን ጉራጌዋ ብላኛለች። ከዛ ስትለኝ እኔ ደግሞ ከአሁን information ውስጥ ጉራጌ እንደሆነች አስታውሳለሁ ማለት ነው።
ጸጋዬ ባለፈው ስታጫውተን ነበር እናቴ በሆነ ህመም፣ እስቲ እሱን አስታውሰን።
ያው ወቅቱ ሕክምናው የሚሰጠው አዲስ አበባ ነበር። ያኔ የዛሬ 40 ዓመት እንግዲህ ሳምባ ነቀርሳ ሕክምና የሚሰጠው አዲስ አበባ ብቻ ነበር የነበረው። እኛ ደግሞ ናዝሬት ነበርን። ያው እንግዲህ ህይወቷም ያለፈው በሳምባ ነቀርሳ ነው።
ብርድ ሳምባ ነቀርሳ። መልካም እንግዲህ እነዚህ አይነት ሁሉ መረጃዎች ከእናንተ ከሁለታችሁም ሰምተናል። ጸግሽ በጣም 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 መልካሙን ሁሉ እንመኝልሃለን። ለእህቶችህ እህት ነን ብለው ለመጡት ለሁለቱም ለጠልሾች መልካም እድል እንመኛለን።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ቦሌ ቦሌ።
እሺ አብርሽ፣ በማታ
ወይ በማታ ሰላም፣ እንዴት ነሽ?
አይ ታደስ በማታ መጣን ኤርፖርት።
እንግዳ መሸኘት ነው መቀበል ነው ደስ የሚል?
መቀበል።
መቀበል።
መሸኘት።
መሸኘት ከባድ።
ዛሬ ጸጋዬ ነው የምንቀበለው። አውስትራሊያ በጣም ረጅም flight ይመስለኛል። ሩቅ ሀገር ነው። የደከመው ሰው ነው የምንቀበለው።
የደከመው ሰው ነው፣ ግን ያው ለውጤት ነው የሚመጣው።
ለውጤት በጣም።
የዘመን ጥያቄውን ለመመለስ ስለሆነ የሚመጣው ጥሩ ነው። ጸግሽ ደርሷል።
ደርሷል።
ጸግሽ
እንኳን ደህና ቆያችሁኝ። እንዴት ነው? ሰላም ነው? እንዴት ነው? ጸጌ ሁሉ ሰላም ነው? እንዴት ናችሁ? ሁሉ ሰላም ነው? እንኳን ደህና ቆያችሁኝ። እንዴት ነው? ሁሉ መልካም ነው? እግዚአብሔር ይመስገን፣ ሁሉ መልካም ነው።
መንገድ እንዴት ነው?
መንገድ ያው በጣም አድካሚ ነው። እንግዲህ እንትን ብለን መተናል። እንግዲህ ከእግዚአብሔር ጋር ረጅም መንገድ ረጅም Almost 22 ሰዓት።
ረጅም ስንት ሰዓት መጣ?
22 ሰዓት።
22 ሰዓት በጣም ረጅም ነው።
22 ሰዓት ረጅም ነው።
በጣም ረጅም ነው።
ልታግዘው ነው።
በጣም ደስ ይላል።
አዎ፣ ሁሉ ሰላም አይደለ?
ሁሉ ሰላም ነው። በጣም አዎ።
በስልክ ነበር በዙም ነበር የምናወራክ የነበረው እና ጸጋዬ እንግዲህ ዛሬ በዙም ሳይሆን በአካል ነው።
በትክክል።
በአካል ተገናኘን ዛሬ።
በትክክል፣ በጣም በትክክል።
ከዚህ በፊት መጥተው እህቱን ሲፈልግ አንድ 7 ወር በፊት ይሆናል አይደለ?
ይሆናል አይደለ?
ያው
7 ወር አካባቢ።
በትክክል አዎ።
ሁለቱንም ደግሞ እንደ አጋጣሚ አውርታችኋል በዙምም በተለያየ አማራጭና ስታወራቸው ምን አይነት ስሜት ነው የሚሰማው?
በትክክል፣ አዎ።
በሩቅ ሆነ የዘመናት ጥያቄ ስለሆነ ብዬ።
ዛሬ እሱም ብቻ ሳይሆን በስልክ ደውዬላቸው ነበረ። በአባትም በኩል የመጣው አለ። እንደውም ማለት ትክክለኛ ከሆነ እህት ነው የምትሆነኝ ማለት ነው። እሷም መታለች እና አባት ሙሉ ለሙሉ እኔ ነኝ፣ ዲኤንኤም በትሉም ባትሉም እኔ ነኝ አባት።
አባት
አባት እኔ ነኝ። ያው እሱም አይታወቅማ።
አዲስ ነገር ነው።
አዎ፣ እና ያም ስላለ በጣም እንግዲህ ከሆነ በቤተሰብ ደረጃ በጣም ብዙ ነው። በአባቴ በኩል ወደ 9 ናቸው። እና ከዚህ ጋርም ሰናየትም ጠሉሽ ከተገኘች 10፣ እኔ ስጨምር 11 ቤተሰብ ነው እንግዲህ የሚሆነው ማለት ነው ከእግዚአብሔር ጋር።
11።
ስለዚህ ለትልቅ ጉዳይ ነው።
ለትልቅ ጉዳይ ነው ወደ በቃ እኔም ለትልቅ
እንግዲህ ምልህ ለአንተ ጥያቄ ነው፣ የዘመናት ጥያቄ ነው።
በትክክል።
ቢመለስልህ ማወቅ ቁርጥ ማወቅ ቀላል ነገር አይደለም።
እረፍት ለማግኘት በቃ በጣም አይምሮ
እረፍት ለማግኘት አሁን እንግዲህ ሁለት ጊዜ እኛ ጋር እህቱ ነን ብለው የመጡት ጠሉሽ ሊሆኑም ላይሆኑም ይችላል።
በትክክል።
አንዷ ልትሆን ትችላለች፣ አንዷ ላትሆን ትችላለች። እና የዲኤንኤ ውጤት ነው የሚዳኘን። እንዳልከው የሌላም ቤተሰብ ከተገኘ ሰብሰብ ብለን እንግዲህ ውጤቱንም የምስራቹንም የምንሰማ ነው የሚሆነው።
አሜን ያርገው እንግዲህ ያርገው ያሳምር የመጨረሻ ያርገው።
መልካም ምኞታችን እሱ ነው። 22 ሰዓት በጣም ረጅም በረራ ስለነበረ
በጣም በጣም
ስለዚህ አረፍ በልና ከዛ በኋላ
ለዓላማ ስለሆነ ምንም ተቋም በቃ እንትን ብያለሁ።
ስለዚህ በቃ ወደ መኪናችን እንሂድና አረፍ እንድትል በዛው።
የዲኤንኤ ውጤት ሲደርስ እንግዲህ ምናልባት አንድ ወር ከዛ በላይ ሊፈጅ ይችላል። የዛኔ ይዘን የምንቀርብ ነው የሚሆነው። እዚሁ ስላለ ጸግሽ እንግዲህ ውጤቱን የምናቀርብ ነው የሚሆነው። ግን አሁን ገና ከመንገድ መምጣት ነው።
እሺ፣ በጣም አመሰግናለሁ። እሺ፣ በጣም ደስ እሺ፣ በጣም አመሰግናለሁ።